ሃሌሉያ፣ ሃሌሉያ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። በዓይኖች ከታየሁኝ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። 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 ሳስበው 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 ለእግዚአብሔር ምስጋና አነሰው፣ አነሰው፣ አነሰው። ሳስበው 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 ለኢየሱሴ ምስጋና አነሰው፣ አነሰው፣ አነሰው። ሳስበው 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 ለእግዚአብሔር ምስጋና አነሰው፣ አነሰው። ሃሌሉያ፣ ሃሌሉያ። ሳስበው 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 ለኢየሱሴ ምስጋና አነሰው፣ አነሰው፣ አነሰው። ሳስበው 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 ሳስተውለው ኢየሱሴ ምስጋና አነሰው፣ አነሰው፣ አነሰው። ሳስበው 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 ሳስተውለው ለእግዚአብሔር ምስጋና አነሰው፣ አነሰው፣ አነሰው። በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ በአንተ እታመናለሁ፣ እደገፍሃለሁ።
በዓይኖች ከታየሁኝ ምን እፈልጋለሁ? ምን እፈልጋለሁ? ሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ በእውነት ማንም የለም። እንዴት ደስ እንደሚል ጌታ ስሙ ይባረክ። እና በቃ እግዚአብሔር ይመስገን። እግዚአብሔር የሚሰጠው ደስታ፣ እግዚአብሔር የሚሰጠው ሰላም፣ እግዚአብሔር የሚሰጠው እርካታ ወደር የሌለው፣ እግዚአብሔር ወደር የሌለው፣ ወደር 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 የሌለው። ሃሌሉያ። ስልክ መጥቶ ነው እና እኔ በእግዚአብሔር በጣም ደስ ይለኛል እና ይህንን እግዚአብሔር ደግሞ ስላደረገ እግዚአብሔርን አመሰግነዋለሁ። ዓለምን የሚያስንቅ ነገር፣ ሌላውን ሁሉ ከእግዚአብሔር ሐሳብ ውጪ የሆነውን ሌላ ነገር ሁሉ የሚያስንቅ፣ የፈለገ ነገር ተሽሞንሙኖ ቢመጣ፣ የፈለገ ነገር በቃ ፊቴ ቢደረደር ማለት ነው፣ ያንን ሁሉ የሚያስንቅ፣ ከእግዚአብሔር ሐሳብ ውጪ እስከሆነ ድረስ ያንን ሁሉ የሚያስንቅ ጌታ ነው ያገኘሁትና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እና ጌታ እንደተናገረው ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደተናገረው እንደ ቃሉ ነው። የእግዚአብሔር ለምሳሌ ጌታ ኢየሱስ እኔ ሰላምን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ያለው ትክክል ነው። ትክክል ነው። እንዴት በእንደዚህ አይነት ሁኔታ ውስጥ ሰው ሰላም ሊኖረው ይችላል በምንልበት ሁኔታ ውስጥ እግዚአብሔር አምላካችን ሰላማችን ሆኖ እናገኛለን። ሰላማችን ሆኖ እናያለን። አሳርፎን እናያለን። ሸክማችንን አንከባሎልን እናያለን። ስለዚህ እግዚአብሔር እንደተናገረው እንደ ቃሉ ነው። እርሱ ይናገር እንጂ፣ ጌታ ይናገር እንጂ፣ እግዚአብሔር ይናገር እንጂ። ያን ብዙ confusion ኖች አሉ አይደል? በዘመናችን ይኸው እግዚአብሔር እንደዚህ ተናግሮ እንደዚህ ምንም የሆነ ዝም ብሎ ነገር ነው ምናምን። እግዚአብሔር ለመናገሩ እርግጠኛ መሆን ያስፈልጋል። እግዚአብሔር ነው እንደ የተናገረው? እግዚአብሔር ተናግሯል። እግዚአብሔር ከተናገረ ይሆናል። እግዚአብሔር የዛሬ ዓመት በዚህን ቀን እንዲህ ይሆናል ካለ ይሆናል። ነገር ግን እግዚአብሔር የዛሬ ዓመት በዚህን ሰዓት በዚህን ቀን እንዲህ ይሆናል ብሎ ተናግሮ ሳለ፣ ማለት እግዚአብሔር እንዲህ ብሎኛል ብለው ሰዎች ተናግረው ካልሆነ እግዚአብሔር አልተናገረም። እግዚአብሔር ይመስገን። እና ይሄን ሁሉ ያልኩበት ምክንያት እግዚአብሔር እውነተኛ ነው፣ እግዚአብሔር የተናገረው ይሆናል ለማለት ፈልጌ ነው። ስለ ደስታም ቢሆን አሁን ለምሳሌ የመንፈስ ፍሬ ግን ይላል መጽሐፍ ቅዱስ ሲናገር ፍቅር፣ ደስታ፣ ሰላም ይሌለ በቃ ይሆናል። በቃ እውነት ነው። ፍቅር፣ ደስታ፣ ሰላም የመንፈስ ፍሬ ሁሉ ይሆናል። እግዚአብሔር እንደተናገረው ይሆናል። ግን አንድ ነገር ያስፈልጋል። አንድ ነገር፣ እግዚአብሔር እውነተኛ አምላክ ስለሆነ ህብረት ከማን ጋር ነው የሚያደርገው? ከእውነተኞች ጋር ነው። መጽሐፍ ቅዱስ ሲናገር እግዚአብሔር እውነተኞችን ይፈልጋል ይላል። ከእውነተኞች ጋራ ነው እግዚአብሔር አምላክ ህብረት የሚያደርገው። ከእግዚአብሔር ጋራ ህብረት፣ እውነተኞች ከእግዚአብሔር ጋር ህብረት ሲያደርጉ በቃ እግዚአብሔር የተናገረው ሁሉ በሕይወታቸው ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። እና ለማለት የፈለግኩት አንድ ነገር ግን ያስፈልጋል። በእግዚአብሔር ፊት እርሱ ቅዱስ ስለሆነ፣ እርሱ እውነተኛ ስለሆነ፣ በቅድስና እንድንኖር፣ በእውነት እንድንኖር እግዚአብሔር ይፈልጋል። እውነተኞች እንድንሆን ይፈልጋል። የእውነት ልጆች ከሆንን እውነተኞች መሆን አለብን። እውነተኞች ሆነን መገኘት አለብን። የዘር ጉዳይ ነዋ። የዘር ጉዳይ እኮ ነው። ዘላለማዊ የምንሆነው ለምንድን ነው? ጌታን ካገኘን በኋላ የዘር ጉዳይ ስለሆነ ነው። እግዚአብሔር ዘላለማዊ ስለሆነ ዘሩ በእኛ ይኖራልና የግድ ዘላለማዊ ነው የምንሆነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ሁሉ እውነት ነው። እኔ እውነተኛ የወይን ግንድ ነኝ አለ፣ ገበሬውም አባቴ ነው። እናንተ ደግሞ አለ የእሱ የሆኑትን እናንተ ቅርንጫፎች ናችሁ፣ ቅርንጫፎቼ ናችሁ። እንግዲያውስ ቅርንጫፎቼ ከሆናችሁ በእኔ ኑሩ፣ በግንዱ ላይ በወይኑ ግንድ በእኔ ላይ ተጣብቃችሁ ኑሩ፣ አለበለዚያ ፍሬ ልታፈሩ አትችሉም። አለበለዚያ ትደርቃላችሁ፣ አለበለዚያ ከወይኑ ግንድ ትገነጠላላችሁ፣ ያለ እኔ መቆም አትችሉም። ታዲያ መቆም አይደለም እንፈልገው? መንገዱን ታዲያ ጌታ ካሳየን በመንገዱ ላይ መሆን የለብንም? አለብን። የወይን ግንድ ኢየሱስ ክርስቶስ ነው። በእርሱ ላይ መጣ ያለ እኔ ምንም ልታደርጉ አትችሉም። አዋጅ አዋጅ ለክርስቲያኖች፣ ለቤተ ክርስቲያን፣ ለአብያተ ክርስቲያናት፣ ነገሮች እንቆቅልሽ ለሆኑብን ሁሉ፣ ይሄና ያ ነገር ሊፈታልኝ አልቻለም ላለን ሁሉ፣ በጌታ ስም ለተጠራን ሁሉ አዋጅ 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 አለኝ። ያለ እኔ ምንም ልታደርጉ አትችሉም ብሏል ጌታ ኢየሱስ ክርስቶስ። ያለ እሱ አንድከም። ከእሱ ተለይቶ መድከም ፍሬ የለውም። ስለዚህ ለውድ ወገኖቼ፣ ወንድሞቼና እህቶቼ የምለው መጽሐፍ ቅዱሳችን ሲናገር እንዲህ ይላል። በጣም serious ነገር ነው የሚናገረው። ጌታ መገለጡ አይቀርም፣ ይመጣል ጌታ። እርሱ በሚገለጥበት ጊዜ ግን እንዳታፍሩ ይላል። በሚገለጥበት ጊዜ እንዳታፍሩ በእርሱ ኑሩ። መጽሐፍ ቅዱስ በእርሱ ኑሩ የሚለውን በእንግሊዘኛው እንዲህ ነው የሚለው፣ remain in him ይላል። Remain፣ በእሱ ሆናችሁ ቅሩ። በክርስቶስ seasonally መኖር አንችልም። In season, without season ነው መኖር ያለብን። በጊዜውም አለ ጊዜውም በክርስቶስ ሆኖ መቅረት፣ እንደ ሁኔታው መለዋወጥ የለብንም። እግዚአብሔር የማይለወጥ አምላክ እስከሆነ ድረስ የእሱ ባህሪ በእኛ ሊኖር ይገባል። እግዚአብሔር እንዲህ ብሏል፣ እኔ እግዚአብሔር አልለወጥም ብሏል። ስለዚህ ከእኔ የተነሳ፣ ከእኔ አለመለወጥ የተነሳ እናንተ አትጠፉም፣ የጠፋችሁ አይደላችሁም ብሏል እግዚአብሔር። ከእኔ የተነሳ ጥፋት የለም ብሏል እግዚአብሔር። ምክንያቱም እኔ አልለወጥም፣ እኔ አልዋሽም ነው የሚለው እግዚአብሔር። የምናገረው እውነት ነው ነው የሚለው እግዚአብሔር። ስለዚህ ዘሬም በእናንተ ይሁን እንጂ ነው የሚለው እግዚአብሔር። ዘሬ ይሁን እንጂ ከማይጠፋ ዘር አይደለም እንደ የተወለዳችሁት፣ የጠፋችሁ አይደላችሁም የምለው ከማይጠፋ ዘር ስለተወለዳችሁ ነው። ስለዚህ በእኔ ኑሩ እንጂ፣ ከማይጠፋው ዘር እንደተወለደ ሰው ኑሩ እንጂ።
ስፍራችሁን አትልቀቁ ነው የሚለው እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እሱ አይለወጥም። እሱ ስለማይለወጥ ሰው የመንገዱን ፍሬ ይበላል እንጂ ከእግዚአብሔር የተነሳ ሊጠፋ አይችልም። ሰው የዘራውን ያንኑ ያጭዳል። በስጋ የሚዘራ ከስጋ መበስበስን ያጭዳል። ከስጋ ያልታቀደለትን ነገር ያጭዳል። በመንፈስ የሚዘራ ግን፣ ከጌታ ጋር የተጣበቀ ግን ከመንፈስ የዘላለምን ሕይወት በየቀኑ ያጭዳል። በሰማይ ብል የማይበላውን፣ በሰማይ ዝገት የማያጠፋውን፣ በሰማይ ሌባ የማይሰርቀውን መዝገብ ዛሬ በምድር ሆኖ ይሰበስባል። የዘላለምን ሕይወት ያጭዳል። በመንፈስ የሚዘራ። እግዚአብሔር አምላክ የተመሰገነ ይሁን። ወንድሞቼ፣ በእግዚአብሔር ቤትና በእግዚአብሔር ቤት ወግና ማዕረግ እንኖር። የእግዚአብሔር ቤት ወግና ማዕረግ ከሁሉ ይበልጣል፣ ከሁሉ ይበልጣል። ሰው በዓለም ላይ ምንድን ነው የሚፈልገው? ደስታ አይደለም የሚፈልገው። ገንዘብ ደስታ ይሰጠኛል ይላል። ሴት ደስታ ይሰጠኛል ይላል። ወንድ ደስታ ይሰጠኛል ይላል። የማይለው የማይሞክረው ነገር የለም። ጊዜያዊ ደስታ፣ በኃጢአት የሚገኝ ጊዜያዊ ደስታ ያሳድዳል ሰው። በእግዚአብሔር ግን ያለው ደስታ የዘላለም ደስታ፣ የማይነጥፍ ደስታ፣ ቀጣይነት ያለው ደስታ። በዚህ ደስታ ለምን አንኖርም? ወደዚህ ደስታ እንግባ። ወደ ደስታ ግባ ተብሎ እንደተጻፈው እግዚአብሔር ወደ ረፍቴ ግቡ ነው የሚለው። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን እና እውነተኛ አምልኮ፣ እውነተኛ ምስጋና፣ እውነተኛ መገዛት፣ ግብዝነት የሌለው ነገር፣ እውነተኛ ፍቅር፣ እውነተኛ እምነት፣ ግብዝነት የሌለበት እምነት በሕይወታችን እንዲኖር ከፈለግን ከእግዚአብሔር ጋር መስማማት አለብን። አሁንም ከእግዚአብሔር ጋር ተስማማ ሰላምም ይኑር ይላል። ከእግዚአብሔር ጋር ሳንስማማ የእግዚአብሔር ሰላም ሊኖረን አይችልም። ስለዚህ እውነተኛ ምስጋና ለማቅረብ ለጌታ፣ እውነተኛ አምልኮ ለማቅረብ፣ እውነተኛ አገልግሎት ጌታን ለማገልገል፣ በእግዚአብሔር ዘንድ ዋጋ ያለው አገልግሎት ዛሬ ከጌታ ጋር ያለን ህብረት ይወስነዋል። ከጌታ ጋር ያለን ህብረት በሌላ በምንም መንገድ አትሞክሩ። የለም፣ በምንም መንገድ አይገኝም። በቃ ከጌታ ጋር በመጣበቅ ብቻ ነው። እንደዚህ ሲባል ደግሞ እግዚአብሔር አምላካችን እንዲህ ብሏል፣ በጥቂቱ የታመነ በብዙ ይሾማል ነው የሚለው። በጥቂቷ ነገር ሳንንቅ፣ ምንም it's okay ሳንል ማለት ነው። እግዚአብሔር በመንገዱ እንድንሄድ እየፈለገ በተለያየ ምክንያት ጓደኛን ደስ ለማሰኘት፣ ሰውን ደስ ለማሰኘት ስንል አመፀኛን፣ ኃጢአተኛን፣ በጌታ ያልሆነውን፣ የጌታን የማይፈልግን ሰው ደስ ለማሰኘት ብለን ከእግዚአብሔር ሐሳብ የምንወጣባቸው እያንዳንዱ ነገር ከእግዚአብሔር ሐሳብ እግዚአብሔር በብዙ እንዳይሾመን፣ በብዙ በረከት እንዳይጎበኘን እንቅፋት ነው የሚሆንብን። እንታመን እግዚአብሔርን። በጥቃቅኗ ነገር ለጌታ እንታመን። ፈትኑኝ ያለው ጌታ የታመነ ነው።
እግዚአብሔር አምላክ የተመሰገነ ይሁን። እና ታውቃላችሁ፣ እግዚአብሔር በእኛ ተስፋ የሚያደርገው ነገር ምን እንደሆነ ታውቃላችሁ? እኛ የዓለም ብርሃን ሆነን፣ የምድር ጨው ሆነን፣ እርስ በርሳችን በፍቅር ሆነን፣ ሰው ሁሉ እየተገረመ፣ ያልዳኑ ሰዎች እየተገረሙ እያዩን፣ ይሄ ነገር እንዴት ሊሆን ቻለ እያሉ እየተገረሙ፣ ይሄ ነገር በሰው የማይቻል ነው። ይህ ነገር በሰው የማይቻል ነው። ይህ ነገር በሰው የማይቻል ነው። እንዴት ነው እንደዚህ እርስ በርስ የተሰጣጡት? እንዴት ነው አንዱ ለአንዱ ራሱን የሰጠው እያሉ እየተገረሙ፣ ይሄ ነገር እናምነዋለን፣ እናመልከዋለን፣ እንከተለዋለን ከሚሉት ከእግዚአብሔር መሆን አለበት። ስለዚህ እነሱ የሚያመልኩት እግዚአብሔር እውነተኛው እግዚአብሔር መሆን አለበት ሲሉ እግዚአብሔርን ያከብሩታል ሲሉ ጭንጫነታቸው፣ መንገድ ዳርነታቸው ይሄዳል፣ እየለማ ይሄዳል። ወደ መልካም መሬት እየተቀየሩ ይሄዳሉ። ኋላ ዘር ሲዘራባቸው፣ ወንጌል ሲዘራባቸው፣ የሕይወት ቃል ሲዘራባቸው፣ ያ የሕይወት ቃል ሄዶ በእነሱ ፍሬ ያፈራል ማለት ነው። እና ጌታ ይሄንን ነበረ የሚጠብቀው ከቅዱሳኖቹ፣ ይሄንን expect ያደርጋል። ይሄ እንዲሆን ይፈልጋል። ለዚህ ነው ጌታ የተናገረው፣ እናንተ በፍቅሬ ብትኖሩ፣ እርስ በርሳችሁ ብትዋደዱ፣ ዓለም በውጭ ያሉ ሰዎች እናንተን እያዩ እኔን ያከብራሉ፣ ወደ እኔ ይመጣሉ፣ እንቅፋት አትሆኑም ነው የሚለው እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ቅዱሳን፣ እና እንደ ጌታ ፈቃድ እንኖር፣ ለጌታ እንኖር። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና የምንል አይነት ሰዎች እንሆን። አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ። በሕይወትም ያሉት ከእንግዲህ ወዲህ ለራሳቸው ሳይሆን ለጌታ እንዲኖሩ ስለ ሁሉ ሞተ የሚለው በሕይወታችን ይፈጸም። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና ወደሚል የሕይወት ከፍታ በኢየሱስ ክርስቶስ ስም መግባት ይሆንልን። እግዚአብሔር አምላክ ይባርካችሁ። ስላዳመጣችሁኝ አመሰግናችኋለሁ። ይጠቅማል ካላችሁ ለወንድሞቻችሁ፣ ለእህቶቻችሁ አካፍሏቸው፣ share አድርጓቸው። እግዚአብሔር ይባርካችሁ። ወንድሞቼና እህቶቼ፣ በአካል የማያችሁንም የማገኛችሁንም የማላገኛችሁንም ሁላችሁንም በጌታ ፍቅር ወዳችኋለሁ። ሁሌ በልቤ ትኖራላችሁ። ቤተ ክርስቲያን ሁሌ በልቤ ትኖራለች። ቅዱሳን ሁሌ በልቤ ይኖራሉ። እንዲሁም ደግሞ በውጭ ያሉ ሰዎች ገና ወደ ጌታ ያልመጡ ሁሉ በልቤ ይኖራሉ። አስባቸዋለሁ በጸሎቴ። እግዚአብሔር ይባርካችሁ። ተባረኩ። መልካም ቀን፣ መልካም ምሽት እንደየአካባቢያችሁ ይሆንላችሁ። ተባረኩልኝ።